ሰላማችሁ ይብዛ የተወደዳችሁ የዩቲዩባችን አድማጭ ተመልካቾች፣ ኢዮሲ ረቢራ ነኝ። ወደ እናንተ የማደርሰው ደግሞ ሰበር ዜና ነው። በዓለም ደረጃ የፌስቡክ፣ ኢንስታግራም፣ ዋትሳፕ አገልግሎት ለሰዓታት ተቋርጦ ይገኛል። በእንግሊዝ የስልክ አገልግሎት ጭምር መቋረጡ ተዘግቧል። ችግሩ የታወቀው በለንደን ከሰዓት 4 ሰዓት 44 አካባቢ በ10 ሺዎች የሚቆጠሩ ሰዎች ሪፖርት ማድረጋቸውን ተከትሎ ነው። በወቅቱ 50 ሺህ የፌስቡክ ተጠቃሚዎች ሪፖርት ያደረጉ ሲሆን 80 ሺህ የዋትሳፕ ተጠቃሚዎች ተጨማሪ ሪፖርት አቅርበዋል። ኔትብሎክ የተባለና የኢንተርኔትን መዘጋት የሚከታተል ድርጅት እስከ አሁን ድረስ 160 ሚሊዮን የአሜሪካ ዶላር ኪሳራ መድረሱን ዘግቧል። የፌስቡክ share ገበያም በአንጻሩ በ5% መቀነሱ ታውቋል። እስከ አሁን ድረስ ምክንያቱ በትክክል ያልታወቀ ሲሆን ክላውድፍሌር የድረገጾች ደህንነት ድርጅት ውስጥ ነባር ባለሙያ የሆነው ዳኒ ክኔት ከኢንተርኔት ውስጥ የፌስቡክ ማስተላለፊያ መንገድ Facebook Border Gateway Protocol እንዲወጣ መደረጉን ተናግሯል። በዛሬው ዕለት የፌስቡክ ሰራተኞችን ጨምሮ በፌስቡክ አገልግሎት የሚጠቀሙ አካላት ስራቸውን መስራት አለመቻላቸው ታውቋል። በተለየ ሁኔታ ተቋማቱ ላይ የደረሰው ጥቃት የሳይበር ጥቃት ሊሆን ይችላል የሚል ስጋት መኖሩን በዘርፉ ስፔሻሊስት የሆነው ጄክ ሞር መናገሩን ዴይሊ ሜል ዘግቧል። ጉዳዩን እየተከታተልን ወደ እናንተ የምናደርስ ይሆናል። ስላዳመጣችሁኝ አመሰግናለሁ። ቸር